እኔ በአቡጊዳ የቋንቋና የባህል ተቋም ለ4 ዓመት ነው የተማርኩት። በእነዚህ ዓመታት ስለ ቋንቋዬ፣ ስለ ባህሌና ስለ ሀገሬ ታሪክ ተምሬያለሁ። የማንበብና የመጻፍ ክህሎቶቼም አዳብሬያለሁ። አቡጊዳ ማንነቴን እንዳውቅ ረድቶኛል እና በመማሬም ምንም ቅሬታዎች የሉኝም። የምናፍቀው ነገር ከአቡጊዳ የአድዋና የባህል ቀኖች ናቸው። ግን ተማሪ ባልሆንም የሚቀጥለው ዓመት መሳተፍ እፈልጋለሁ። ትምህርት ቤት ብዙ ጓደኞች አሉኝ ኢትዮጵያዊ የሆኑት እና እነሱ አማርኛ ተምረው ነበረ፣ ግን ስለማይጠቀሙበት ረስተዋል። ተመራቂ ጓደኞቼ እንኳን ደስ አላችሁ። በጣም አመሰግናለሁ።
በአቡጊዳ ቋንቋና ባህል ተቋም ብዙ ነገር ተምሬያለሁ።
አቡጊዳ እኔን በብዙ መንገዶች አግዞኛል። እኔ ወደ አቡጊዳ ስመጣ አረፍተ ነገሮችን ብቻ ነበር መጻፍ የምችለው። አሁን ግን ድርሰቶችን መጻፍ እችላለሁ። አቡጊዳ ቋንቋዬን፣ ባህሌን እና ታሪኬን አስተምሮኛል።
አቡጊዳ የጀመርኩት ከኢትዮጵያ ወደ አሜሪካ ከመጣሁ በኋላ ነው። በእነዚህ 3 ዓመታት ብዙ ተምሬያለሁ።
ፊት በሚቀጥለው ዓመት ልጆቻችሁን benefit ኡን አይታችኋል። አቦጊዳ ባህላቸውን፣ culture ኣቸውን፣ ማንነታቸውን፣ history ያቸውን የሚያውቁበት መስፋፋት ያለበት ነውና involve እያደረጋችሁ PTA አባል ሆናችሁ እንድትረዱን በትህትና እንጠይቃለን።
ውድ ተማሪዎቻችን፣ የተማሪዎች ወላጆች፣ መምህራንና ቤተሰቦች በሙሉ ይህ እንግዲህ የዛሬ ውጤት የጋራ ውጤት ነውና ለምታደርጉት እገዛ ሁሉ እጅግ አድርገን እናመሰግናለን። ልጆቻችሁ ላይ ስትሰሩ ሀገር እየሰራችሁ መሆኑን ልብ እንድትሉ አደራ እንላለን። ድጋፋችሁ ይቀጥል። ለተማሪዎቻችን ደግሞ አጠቃላይ ለሁሉም መልካም የእረፍት ጊዜ እንመኛለን እስከ መስከረም ድረስ ማለት ነው። ተማሪዎች ቅድም የተባለው አደራ አለ። ከአቦጊዳ ተመረቃችሁ ማለት ሄዳችሁ ማለት አይደለም። አንድ እግራችሁ በሰንሰለት ታስሯል። አቦጊዳ አንድ እግራችሁ ነው የወጣው። ረዳት መምህራን በመሆን፣ የቤተ መጽሐፍት አገልግሎት በመስጠት፣ librarian በመሆን፣ የተለያዩ free service ኦችን በመስጠት ተቋማችሁን እንድታግዙ፣ ተቋሙን አገዛችሁ ማለት ሀገራችሁን እያቀናችሁ ነው ማለት ስለሆነ አደራ እንላችኋለን። እናመሰግናለን።